አርዕስተ ዜና። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን አስታወቀ። አየር መንገዱ በተለይም የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ ያስኮበለሉ መሆናቸውን አስታውቋል። የምናጋራችሁ መረጃችን ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስትን ጥቅም በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽሟል ያላቸውን የ10 ሂሳብ ባለሙያዎች ኦዲተሮች የሙያ ፈቃድ እንዲሰረዝ ለኢትዮጵያ የሂሳብ ኦዲተር ቦርድ ጥያቄ ማቅረቡ ተሰምቷል። በዜናችን የያዝነው ጉዳይ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም በኢትዮጵያ እየታሰሩ የሚገኙ ጋዜጠኞች ቁጥር መጨመሩን ባወጣው መግለጫ አስታውቋል። ተቋሙ የኢትዮጵያ መንግስት ከመጪው ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲልም ከሷል። በዝርዝር ይዘነዋል። ቡርኪና ፋሶ፣ ኒጀር እና ማሊ ከዓለም አቀፉ የወንጀለኞች ፍርድ ቤት በይፋ ሊወጡ እንደሆነ አስታወቁ። በወታደራዊ አመራሮች እየተመሩ የሚገኙት እነዚህ ሀገራት ዓለም አቀፉ የወንጀለኞች ፍርድ ቤት ከድህረ ቅኝ ግዛት በኋላ የአፍሪካን ሀገራት ለመጨቆን መጠቀሚያ ሆኗል ሲሉ ወንጅለዋል። በመረጃችን አካተነዋል። ፈረንሳይ ለፍልስጤም የሀገርነት እውቅናን በተመለከተ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙኃን መግለጫን ሰጥታለች። ፈረንሳይ ለፍልስጤም የሀገርነት እውቅናን መስጠቷ የእስራኤልና ፍልስጤም ግጭትን ለመቋጨት የሁለት ሀገራት መፍትሄን ለመጀመር የታለመ ቀጣይነት ያለው ሂደት ነው ብላለች። ትሰሙታላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ከዜናዎቹ ጋር አልታየህ ኪዳኔ ነኝ። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን አስታወቀ። የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በተለይ የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለሉ በመሆኑ ለሀገራቱ ስልጠና ለመስጠት መገደዳቸውን ገልጸዋል። የኢትዮጵያ አየር መንገድ ቴክኒሻኖች በርካታ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ የጠቀሱት አቶ መስፍን የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ሲሉ ተናግረዋል። የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑንና እያስኮበለሉ ከሚወስዳቸው ሀገራት አየር መንገዶች ጋር ንግግር መጀመሩን ተናግረዋል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ሲሉም ጠቅሰዋል። በተለይ ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉን አብራርተዋል። ዋና ስራ አስፈጻሚው በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሻኖች እንዳሉት ተናግረዋል ሲል ፕሬስ ድርጅት ዘግቧል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስትን ጥቅም በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸውን የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቀረበ። የቢሮው መረጃ እንዳመለከተው እነዚህ ባለሙያዎች በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ላይ እያሉ በቅድመ ኦዲት ወቅት የግብር ስወራ ሊያስከትል የሚችል ከፍተኛ ስህተት ተገኝቶባቸዋል ተብሏል። እርምጃው የተወሰደው በታክስ አስተዳደር አዋጅ 983 2008 መሰረት ሲሆን ከዚህም በተጨማሪ ቢሮው የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርዱና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱን ገልጿል። የአዲስ አበባ ገቢዎች ቢሮ ፈቃዳቸው እንዲሰረዝ በተጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብ እንዲያቀርቡ አሳስቧል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዋች በኢትዮጵያ እየታሰሩ የሚገኙ ጋዜጠኞች ቁጥር መጨመሩን ባወጣው መግለጫ አስታውቋል። ተቋሙ የኢትዮጵያ መንግስት ከመጪው ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርሰውን አፈና አጠናክሯል ሲልም ከሷል። የተቋሙ የአፍሪካ ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው በማለት በመግለጫቸው ተናግረዋል። በመንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች እየታሰሩና ከሰው ጋር እንዳይገናኙ እንደተደረጉም በመግለጫው አስቀምጧል። ሁኔታው በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት ማስከተሉም ተገልጿል። መንግስት በጋዜጠኞችና መገናኛ ብዙሃን ላይ የሚፈጽመው ማስፈራሪያ ከጥር ወር ወዲህ መጨመሩን ያሰፈረው መግለጫው አሁንም ቢሆን ይህ ድርጊት መቆም እንዳለበት አሳስቧል ሲል ቢቢሲ በዘገባው አስፍሯል።
አዲሱ የብሔራዊ ባንክ ገዢ በኢትዮጵያ የዕዳ ሽግሽግ ላይ ለመወያየት ቻይና መግባታቸው ተሰምቷል። ባሳለፍነው አርብ የብሔራዊ ባንክ ገዢ ሆነው የተሾሙት ዶክተር ኢዮብ ተካልኝ የኢትዮጵያ የዕዳ ሽግሽግ ላይ ትኩረቱን ያደረገ ይፋዊ ጉብኝት በቻይና እያካሄዱ እንደሚገኙ ተገልጿል። ጉብኝቱ በዋነኝነት ዓለም አቀፍ አበዳሪ ሀገራት መሪ የሆኑት ቻይናና ፈረንሳይ የኢትዮጵያን የዕዳ ሽግሽግ ሂደት እንዲያፋጠኑት ለማድረግ እንደሆነ ተነግሯል። በዶክተር ኢዮብ የተመራው ልዑክ ቡድን በቻይና እያካሄደ ባለው ጉብኝት ከቻይና የፋይናንስ ሚኒስቴር፣ ከቻይና ሕዝብ ባንክ፣ ከቻይና ወጪና ገቢ ባንክ ኤግዚም ባንክ እንዲሁም ከፋይናንስና የንግድ ተቋማት ከፍተኛ አመራሮች ጋር ውይይቶች እንደሚያደርግ ተገልጿል። ጉብኝቱ ከዚህ በተጨማሪ የኢትዮጵያና ቻይናን የኢኮኖሚ ትብብር ለማጠናከር ያለመ መሆኑን ከብሔራዊ ባንክ ያገኘነው መረጃ ያስረዳል። ቡርኪና ፋሶ፣ ኒጀርና ማሊ በወታደራዊ አመራሮች እየተዳደሩ የሚገኙት እነዚህ ሀገራት ዓለም አቀፉ የወንጀለኞች ፍርድ ቤት ከድህረ ቅኝ ግዛት በኋላ የአፍሪካ ሀገራትን ለመጨቆን መጠቀሚያ ሆኗል ሲሉ ወንጅለዋል። በዚህም መሰረት ለፍርድ ቤቱ እውቅና እንደማይሰጡት ሀገራቱ ባወጡት መግለጫ ማስታወቃቸውን ቢቢሲ ዘግቧል። ፍርድ ቤቱ የጦር ወንጀሎችን፣ የሰብአዊ ድርጊቶችንና የዘር ማጥፋት ወንጀሎችን ለመቆጣጠር የሚያስችል ተቋማዊ አቅም አላዳበርም በሚል የሀገራቱ መሪዎች ተችተዋል። ይህንን የፍርድ ቤት ችግር ለመቅረፍ የሚያስችል ሀገር በቀል የግጭት አፈታትና የፍርድ ቤት ስርዓት መመስረት አስፈላጊ ሆኖ እንዳገኙትም አስታውቀዋል። ይሁንና ከዓለም አቀፉ የወንጀለኞች ፍርድ ቤት በኩል ምንም የተባለ ነገር እንደሌለ ተገልጿል። በቅርቡ የሩዋንዳው ፕሬዝዳንት ፖል ካጋሜ በተመሳሳይ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ተመሳሳይ ትችት መሰንዘራቸው ይታወሳል። ፈረንሳይ ለፍልስጤም ሀገርነት እውቅናን በተመለከተ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙሃን መግለጫን ሰጥታለች። አምባሳደር አሌክሲስ በዚህ ወቅት የምናየው ፈረንሳይ ለፍልስጤም አገርነት እውቅናን መስጠቷ ከ9 ወራት በፊት እንደ አውሮፓውያኑ የዘመን ቀመር 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭትን ለመቋጨት የሁለት ሀገርነት መፍትሄን ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉ ተናግረዋል። ፈረንሳይ ከ8 10 ዓመታት በላይ የእስራኤል ሕዝብ የራስን እድል በራስ የመወሰን መብቱን ስትደግፍ ቆይታለች ያሉት አምባሳደሩ ገና ከጅምሩ እስራኤል መሬት እንዲኖራት መንግስት እንድትመሰርት በመደገፍና የእስራኤል ሕልውና አደጋ ላይ በወደቀበት ወቅት ሳይቀር ከእስራኤል ሕዝብ ጎን መሰለፏን አስታውሰዋል። የፍልስጤም ሕዝብ በተመሳሳይ አንድ አይነት መብት እንዳለውና ተመሳሳይ ሕግም በፍልስጤማውያን ላይ መተግበር እንዳለበት እናምናለን ሲሉ ገልጸው ለእስራኤልና ፍልስጤም የሰላም ሂደት ብቸኛው መፍትሄ የሁለት ሀገርነት መፍትሄ ነው ብለዋል። ይህም ፍልስጤማውያንና እስራኤላውያን ሁለት ሀገራት ሆነው በሰላምና በጸጥታ አብረው የሚኖሩበት መፍትሄ ነው ሲሉም አስረድተዋል። በተጨማሪም 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸውን ጠቅሰው ለፍልስጤም የሀገርነት እውቅና መስጠት መጨረሻው አይደለም፣ ይልቁንም የሂደቱ መጀመሪያ ነው ሲሉ ተናግረዋል። ሩሲያ በተደጋጋሚ የተለያዩ ሀገራትን የአየር ክልል መጣሷን ተከትሎ ሀገራቱን ጨምሮ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወቀሳ ቀረበባቸው። ሆኖም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ የጸጥታው ምክር ቤት ጋር ባደረጉት ስብሰባ ላይ ማንኛውንም ስጋት በቃላት ሳይሆን በወታደራዊና ቴክኒካል እርምጃዎች ምላሽ መስጠት ትችላለች ሲሉ ተናግረዋል። ፕሬዝዳንቱ አክለውም እንኳን ነባርና የቆዩ ጦርነቶች ብቅ ብለው ለሚጠፉ ጦርነቶችም ምላሽ ለመስጠት አያዳግተንም ሲሉ ተናግረዋል። ምላሽ የምንሰጠው በቃላት ሳይሆን በወታደራዊና ቴክኒካዊ እርምጃዎች ነው። እናም ማንም በዚህ ጉዳይ ላይ ጥርጣሬ ሊኖረው አይገባም ሲሉ ተናግረዋል። ሀገራቸው ከዚህ ቀደም ተጥሎባቸው የነበሩ ከመሬት የሚወነጨፉትን የመካከለኛና የአጭር ርቀት ሚሳይሎችን ዳግም ወደ መከላከያው ለማሰማራት መታሰቡንና ይህም ሀገሪቱ ራሷን ዝግጁ እያደረገች ስለመሆኗ የሚያመላክት መሆኑን ተንታኞች መናገራቸውን የሩሲያው የዜና ወኪል ታስ ዘግቧል።